የአፍሪካው ሀያል ሰራዊት 400,000 ጦር ስጋት አይሆንም። ግብጽ በኢትዮጵያ ላይ ጂኦፖለቲካዊ ከበባ በማድረግ፣ ከኢትዮጵያ ባላንጣዎችና ጎረቤት ጋር ስምምነት በማድረግ፣ ወታደራዊ ሰልፎችን በማሳየት፣ አዳዲስ የጦር መሳሪያዎችን በመግዛት፣ ጸረ ኢትዮጵያ አመለካከት ያላቸው መንግስታት በማቅረብ፣ ቡድኖችን በማስታጠቅና በማሰልጠን ኢትዮጵያን እጅ ለማሰጠት እየሞከረች ትገኛለች። እስከ 400 ሺህ እንደሚደርስ የሚገለጽለትና በአረቡም በአፍሪካ ምድር ሀያል የሆነው የግብጽ ሰራዊት ይህን ሁሉ አድርጎ ለኢትዮጵያ ሕልውና እንደሚባለው አደጋና ጭንቀት ለመፍጠር እየሞከረ ይገኛል። በባህርም በምድርም በሰማይም እያንዣበበም ነው። ነገር ግን በርካታ ኢትዮጵያውያን ይህን አጀንዳ ሲያደርጉት አይታይም። ለሀገራቸው ስጋት መሆኑን ሲናገሩም አይደመጡም። ኢትዮጵያውያን ለሀገራቸው ስጋት ነው የሚሉት ይህንን 400 ሺህ ጦር አይደለም። ታዲያ ምንድነው? የትኛው ነው ኢትዮጵያንን የሚያሳስበው? አብራችሁን ቆዩ። የአባይና የቀይ ባህር ፖለቲካ ለሺህ ዘመናት ሲንከባለል የቆየ ቢሆንም በዛሬው በብሔርና በጎሳ የተከፋፈለ ብሔራዊ ውርደቱ ጣራ የነካ ትውልድ ላይ ደርሷል። ግብፅም ከኢትዮጵያ እስከ ኤርትራ ድረስ ከበባ መሰል እንቅስቃሴ እያደረገች ትገኛለች። ከሩቅ ምስራቁ ሀገር ቻይናም የጦር ጀቶችን አዛለች። ከሳምንታት በፊት በካይሮ አየር ላይ ትርኢት አድርጋለች። በቀይ ባህርም ከአሜሪካ ጋር ወታደራዊ ልምምድ ለማድረግ በእንቅስቃሴ ላይ ትገኛለች። ምናልባትም በያዝነው ወር ከሶማሊያ ጋር ወታደራዊ ልምምድ ለማድረግ ቀጠሮ ይዛለች። ከሶማሊያ ጋር ብቻ ሳይሆን ከኤርትራም ጋር ወታደራዊ ልምምድ ለማድረግ ቀጠሮ ይዘዋል። ይህን ሁሉ ስታደርግ ከኢትዮጵያን የሚሰጥ ምላሽ ብዙም አይደለም። ጉዳዩ ትልቅ ሀገራዊ አጀንዳ መሆን የሚችል ቢሆንም ማህበራዊ ሚዲያውም ሆነ የተለያዩ ተቋማት ከዚህ ይልቅ ሌሎች ጉዳዮች ላይ ተጠምደው ነው የሚታዩት። የግብጽ ፉከራ፣ ቀጠናው ላይ ያለው ውጥረትና መሰል እንቅስቃሴዎች ከልክ የሚያልፉ እንደማይሆን ብዙዎች ያምናሉ። በተለይም የግብጽ ሰራዊት ከማስፈራራት ባለፈ ወደ ጦርነት ሊገባ ይችላል ብለው የሚያምኑም የሉም ሊባል ይችላል። ከዚያ ይልቅ ለኢትዮጵያ ሕልውናና ፈተና ሊሆን የሚችለው በብዙዎች ዘንድም የሚያሰጋው ሀገር ውስጥ ያለው ማቆሚያ ያጣው እርስ በርስ ጦርነት ነው። ሀገሪቱ የቀይ ባህር ድርሻ ወይንም ወደብ እንደሚያስፈልጋት ሁሉም የሚስማማበት ነው። ጊዜ ወስድ ካልሆነ በስተቀር ኢትዮጵያ ወደ ቀይ ባህር መመለሷ የማይቀር ጉዳይ ነው። በ60ና በ40 ኪሎ ሜትሮች ላይ ሆና በትናንሽ ሀገራት ካለ መውጫና መግቢያ ተከልክላ ልትኖር አትችልም። ባህሩም ካለ ኢትዮጵያ አይደምቅም። በዚህ ባህር ቀደም ሲል ኢትዮጵያ ሀያል ድርሻ በነበራት ዘመን የባብል መንደብን ተሻግረው በቀይ ባህር በኩል ወደ ስዊዝ ካናልና መካከለኛው ማለትም ወደ ሜዲትራኒያን ባህር፣ መካከለኛው ምስራቅን ጨምሮ ወደ ኤስያ፣ ወደ አውሮፓና ወደ አሜሪካ የሚሻገሩ፣ በቀይ ባህር ደቡብ አድርገው ወደ ኤደን ባህረ ሰላጤና ህንድ ውቅያኖስ ለሚያመሩ መርከቦች ብሎም በቀጠናው በባህር ትራንስፖርት ንግድ ረገድ ይደረግ ለነበረው እንቅስቃሴ ትልቅ አስተዋጽኦ ነበራት። ዛሬ በዚህ ባህር ላይ መጻተኛ ናት። መሪዎች ትናንትና የሰሩ ስህተት ዋጋ አስከፍሏታል። እንደሚታወቀው አሰብ ከ1983 ዓ.ም በፊት የኢትዮጵያ የባህር ኃይል base ን ጨምሮ የኢትዮጵያ ሰራዊት፣ የምድር ኃይል፣ የፖሊስ፣ ሌሎች የጸጥታና የደህንነት ኃይሎች የከተሙበት ቁልፍ ወታደራዊ ስፍራ ነበር። ኢትዮጵያ በሰላማዊ መንገድ ምናልባትም የምስራቅ አፍሪካን ፖለቲካ ከሰከነ የሚገባትን ታሪካዊ ድርሻ ካለ ችግር ታገኛለች ተብሎ ይታሰባል። ወይም አሁን በተጀመረው መንገድ የባህር በሩ ልታገኝ ትችላለች። በነገራችን ላይ የሶማሌላንዱ የባህር ወደብ ቢገኝ እንኳን ለኢትዮጵያ በቂ አይደለም። በሊዝ የተገዛ ሳይሆን የራሷ መውጫና መተንፈሻ በር ያስፈልጋታል። ኢትዮጵያ በዚህ ባህር ላይ ለሺህ ዓመታት ኑራበታለች። ከተለየችው ገና ግማሽ ምዕተ ዓመት እንኳን አልሞላትም። ግብጽ ይህን ለመከላከል ሙከራዋን ቀጥላበታለች። በነገራችን ላይ ኢትዮጵያ ወደ ባህር በር እንዳትመለስ የምትፈልገው ግብጽ ብቻ ናት ተብሎ አይታሰብም። ይልቁንስ ያኔ ኢትዮጵያ የባህር በር እንድታጣ ያደረጉ ሀገራት ዛሬም እንዳታገኝ ሊሰሩ ይችላሉ። ኢትዮጵያ የባህር በር እንድታጣ የሆነችው በውጭ ኃይሎች ሴራና ጫና እንደነበር ታሪክ ይነግረናል። ጅቡቲን ወስዶ ሀገር ከማድረግ ጀምሮ ኤርትራ አሰብን ይዛ እንድትገነጠል እስከ መስራት የብዙ ሀያላን ሀገራት እጅ አለበት። ካይሮ ብቻ ሳትሆን ፈረንሳይ፣ እንግሊዝና አሜሪካ እጃቸው አለበት። ያኔ ኢትዮጵያ ከባህር በር እንድትነጠል ፍላጎት የነበራቸው ሀያላን ሀገራት ዛሬ በቀላሉ እንድትመለስ ይፈልጋሉ ማለት የሚጠበቅ አይደለም። እዚሁ ጅቡቲ ላይ ከፍተኛ ሰራዊት አስፍረው ቀጠናው እንደፈለጉ የሚገዙት እነሱ ናቸው። ጅቡቲም ትሁን ካይሮ ከነሱ ትዕዛዝ ውጭ አይደለችም። እናም አሁን ካለው ጫና ጀርባ ጅቡቲ ላይ የተከማቹ ሀያላን እጃቸው ሊኖርበት ይችላል። ከፊት ያለችው ግን ግብጽ ናት ማለት ይቻላል። ካይሮ በርካታ ነገሮችን እያከናወነች ብትገኝም እንደታሰበው ለኢትዮጵያ ሕልውና ስጋት ሆና ልትታይ አልቻለችም። ከኢትዮጵያውያን ይልቅ ግብፃውያን በዚህ ጉዳይ ላይ የዕለት ከዕለት አጀንዳቸው አድርገው ይነጋገሩበታል። አንዳንድ አስተያየት ሰጪዎች ብዙ ኢትዮጵያውያን አሁን ላይ ለኢትዮጵያ ስጋት የግብጽ ጦር አለያም እንቅስቃሴ ሳይሆን አገር ውስጥ ያለው የሰላም እጦት ነው ብለው ያምናሉ። ለበርካቶች የሀገር ውስጥ ችግራችን ቢፈታ የውጭ ዕዳው ግብጽ ነው። ኤርትራም ሶማሊያም ግብጽም እንደልባቸው እንዳሞራ እንዲዞሩን ያስቻላቸው የሀገር ውስጡን ፖለቲካ ስለሚያውቁት ጭምር ነው። በውስጥ ምን እየተደራረገ እንደሆነ ስለሚያውቁ ነው። ስለ ሀገራችን ያለንን ተራ እይታና አመለካከት ስለሚያውቁት ነው። አንዳንዶቻችን ለመገንጠል ስንሯሯጥ፣ ግማሾቻችን በጫካ ስንፋለም፣ አንዳንዶቻችን የራሳችንን ወንድሞች ጭምር ይውጡ ስንል ስለሚያዩን ነው። የተበተበን የዘር ፖለቲካ ምን ያክል እያማቀቀ እንደሆነ ስለሚያዩን ነው። እናም አንዳንድ ኢትዮጵያውያን ከውጭ ይልቅ የውስጡን ፖለቲካ ችግር ቅድሚያ መፍታት ያስፈልጋል፣ ከካይሮ ይልቅ የሚያሰጋውም ዋጋ እያስከፈለን ያለውም እርሱ ነው። አሁን ቅድሚያ የውስጥ ጉዳያችን ከሴራ ፖለቲካ መውጣት ይገባል። ብሔራዊ ጥቅምን ማስጠበቅ የሚቻለው የውስጥ አንድነት ሲጠናከር ብቻ ነው። አለበለዚያ እዚህም እዚያም የፖለቲካ ንትርክና ጦርነት ቀጣይነት የሚኖረው ከሆነ ዙሪያችንን እንደ ጆፌ አሞራ ለከበቡን ጠላቶቻችን ተጋላጭነታችን እየሰፋ ይመጣል። ካይሮ የኢትዮ ሱዳን ድንበርን እንዴት አድርጋ እንደተጠቀመችበት ይታወሳል። ዛሬ በሶማሊያና በኢትዮጵያ መካከል የተፈጠረውን ውዝግብ በምን ያክል መጠን ጋዝ ያርከፈከፈችበት እንዳለ ይታወቃል። በኢትዮጵያ ውስጥ ፖለቲካ ለመግባት አስመራ ላይ ምን እንደመከረች የሚታወቅ ነው። ያም ሆነ ይህ ግን ኢትዮጵያ ወደ ቀይ ባህር መመለስ አለባት። ነገር ግን ይህ ጉዞ ስኬታማ እንዲሆን ቅድሚያ በሀገር ውስጥ ያለውን ችግር መፍታት ያስፈልጋል። ያ ባለመሆኑ ነው ዛሬ ለውጭ ጠላቶቻችን የበለጠ በር የከፈተው። ሶማሊያ ተገንጣይ ቡድኖችን አስታጥቃለሁ ብላለች። ካይሮም ብትሆን በተመሳሳይ ቡድኖችን አስነሳለሁ፣ አጠናክራለሁ፣ አስታርቃለሁም ብላለች። ኢትዮጵያ ወደ ቀይ ባህር ብትመለስ የመጀመሪያውና ሁሉም የሚፈሩት ምስራቅ አፍሪካ ቀይ ባህርና የኤደን ባህረ ሰላጤ ላይ ኢትዮጵያ ተጽዕኖ ይኖራታል። ይህን ወደብ ካገኘች በኋላ ጨዋታው ከፍ ብሎ የምትነጋገረው ከነ እስራኤልና ከነ የመን ብሎም ከነ ኢራን ጋር ይሆናል። ከቻይናና ከሩሲያ ጋር ስለ ቀይ ባህር ደህንነት ጉባኤ ላይ ትቀመጣለች። የቀይ ባህር ወንበዴዎችን ስለማደን፣ ስለማጥፋት፣ ስለ ባህር ደህንነት በሚመክር ስብሰባ ላይ መገኘት ትችላለች። ይህ ወደብ የሚሰጣት ዋነኛው ጉዳይ ኃይል ነው። በቀጠናው የበላይ መሆን ትችላለች። በቀጠናው ትልቅ ኢኮኖሚና የበዛ የህዝብ ቁጥር አላት። ይህንን አቅም ይዛ በነ ጅቡቲና መሰል ትናንሽ ሀገራት ቁጥጥር ስር ነው የምትገኘው። የባህር በር ብታገኝ እነዚህን ሀገራት መቆጣጠር ትችላለች። ጠንከር ያለ የባህር ኃይልን በቀይ ባህር በመትከል አቋሟን ማፈርጠም ትችላለች። ከሶማሌላንድ ለማግኘት የተፈራረመችው የባህር በር በህንድ ውቅያኖስ፣ በኤደን ባህረ ሰላጤና በስዊዝ ካናል ለሚተላለፉ መርከቦች መቆጣጠር የሚያስችላትን ኃይል ታገኛለች። በአባይ ወንዝ ግብፅን መቆጣጠር የቻለች ኢትዮጵያ በቀይ ባህር በኩል ደግሞ የግብፅን ህልውና መሰረት የሆነውን ስዊዝ ካናል ላይ ተጽዕኖ መፍጠር ትችላለች። የፈርዖኗ ምድር ህይወቷ ሁለት ነው። እነሱም አባይና ስዊዝ ካናል ናቸው። ታዲያ ይህ የኢትዮጵያ እንቅስቃሴ ለግብፅ እጅን በጠላት ካቴና የማስገባት ያክል የተቆጠረውም ለዚህ ነው። ግብፅ ጦሯን ሰብቃ ሞቃዲሾ የመጣችው ይህን ለመከላከል ነው። ኢትዮጵያ ቀይ ባህር ላይ ከገባችና ይህን ወደብ ከተቆጣጠረች በሌላ በኩል አባይን የበለጠ መቆጣጠር ትችላለች። ምክንያቱም ከግብፅ ሊመጣ የሚችለውን አደጋ የባህር በሩ ያስቀረዋል። ምስራቅ አፍሪካ ላይ እንደሚታወቀው ሀያል ለመሆን ሁሌም ፉክክር አለ። ኤርትራም፣ ጅቡቲም፣ ኬንያም ሱዳንም የቀጠናው ሀያል ለመሆን ጥረዋል። በተለይ ኤርትራ ከኢትዮጵያ ውጭ ቀጠናው ላይ ሌላ ተቀናቃኝ እንደሌለባት ነው የምታምነው። አሁን ደግሞ ኬንያ የምስራቅ አፍሪካ ሀያል ለመሆን ከፊት እየመራች ትገኛለች። ለዘመናት የምስራቅ አፍሪካ ሀያል የነበረችው ኢትዮጵያ ናት። አሁንም ምስራቅ አፍሪካ ላይ ከፍተኛ ኃይል ባለቤት የሆነችው ኢትዮጵያ ናት። ኢትዮጵያ የባህር በር ባለቤት አለመሆኗ ቀይ ባህር ላይ ብቻ አይደለም ጥቅም እያጣች ያለችው፣ እዚሁ ሀገር ውስጥም የህልውና ችግር ይፈጥርባታል። ለአብነት ጎረቤቶቿ በሙሉ ቢያድሙባት እንኳን አየር መንገዷን እንኳን የምታስወጣበት የአየርና የባህር ክልል የላትም። አንዱ ባህር እስከ 16 ኪሎ ሜትሮች ድረስ ነው የኔ ነው የሚባለው። ወደ ባህሩ ትንሽ መግቢያ ያገኘ ከ16 ኪሎ ሜትር በኋላ ያለው የባህሩ ክፍል ዓለም አቀፋዊ እንደሆነ ይነገራል። ስለዚህ ኢትዮጵያ አስተማማኝ መውጫ በር ያስፈልጋታል። የካይሮ ፉከራ፣ የሶማሊያ ድንፋታና የሌሎች ማንዣበብ ምክንያቱ ይኸው ነው። ኢትዮጵያ ወደ ቀይ ባህር መውጫ እንዳታገኝ ማድረግ ዋነኛው ዓላማው ነው። ኢትዮጵያ በሀገር ውስጥ ያለውን ችግሯ መፍታት አለመቻሏ ከውጭ የሚመጣውን ድንፋታ በሙሉ ልቧ እንዳትመልስ እያስገዳት ይገኛል። ምናልባትም በሀገር ውስጥ ያለው ችግር ባይኖር ኢትዮጵያ የበለጠ በፍጥነት ማሳካት ትችልም ነበር። ኢትዮጵያ የባህር በር እንዳታገኝ ከግብጽ ይልቅ እንቅፋት ሊሆናት የሚችለው ሀገር ውስጥ ያለው የፖለቲካ አለመግባባትና ጦርነት ነው። ለዚያ ነው ብዙ ኢትዮጵያውያን የግብፅን ማንዣበብ ከጉዳይ ሲሉት የማይታየው። ኢትዮጵያ በምስራቅ አፍሪካ ሆነ በቀይ ባህር ላይ ተጽዕኖ ለመፍጠር የተረጋጋችና የሰከነች ሀገር መሆን ይጠበቅባታል። ኢትዮጵያ ባለፉት ዓመታት አሁን እየተካሄዱ ባሉት ጦርነቶች ያወደመችው ሀብት ምናልባትም በአፍሪካ ጠንካራ የሆነ ጦር እንድትገነባ ባስቻላትም ነበር። አበቃን። ሰላም ለሀገራችን ይሁን።